ፖለቲካ የሚለውን ሀሳብ ለማየት በመጀመሪያ ምድር የተመሰረተችበትን አቋም መረዳት ያለብን ይመስለኛል። ምድር ስንል የሰው ልጅ በገዢነት ወይንም በአለቅነት ነው በምድር ላይ የተፈጠረው። እግዚአብሔር እንዲገዛ ነው የፈጠረው። ስለዚህ የሰው ልጅ እንዲገዛ ከሆነ የተፈጠረው የሚገዛውን ምድር የሚያስተዳድርበት፣ የሚመራበት አለቅነት አለበት ላዩ ላይ ማለት ነው። ያንን በግለሰብ ደረጃ የነበረው ከዛ ደግሞ organize ሆኖ ሁሉም በደረጃው እየተከፋፈለ ማህበረሰብ እየሆነ እየተደራጀ አሁን ደግሞ አገር እየሆነ ተደራጅቶ እየገዛ ነው። ያው አቋምና ያው ስርዓት በዓለም ላይ እንዳለ በእግዚአብሔር መንግስት ውስጥ አለ። እግዚአብሔር የሚፈልገው መንግስት ነው። ከላይ ከእግዚአብሔር መዋቅር ስትነሳ እግዚአብሔር አምላክ ነው። በዙፋኑ ላይ አለ። የፈጠረው ስርዓት አለ፣ order አለ፣ principle አለ። እያንዳንዱ ነገር ተገዝቶና ተጠብቆ ነው የሚኖረው። ስለዚህ እግዚአብሔር ንጉስ ነው ካልን፣ መንግስት አለው ካልን፣ በእኛ በተፈጥሮ ዓለም ስገለበጠው መንግስት የሚለው ሀሳብ ፖለቲካ ማለት ነው። ከዛ ደግሞ ወደ profession sect ኦች ስንመጣ እያንዳንዱ የ profession ስርዓት ራሱን የሚገልጥበት መድረክና ስርዓት አለው። ለምሳሌ ግብርና ሚኒስቴር ብለን ስናስብ ግብርና የሚባለውን የእርሻ፣ የሰው ልጆችን የኑሮ፣ የሚበሉትን የሚጠጡትን የሚያመርት፣ የምድርን ኃይል የሚያወጣ፣ ግንኙነቱን ከዚህ ተፈጥሯዊ ዓለም ጋር አስተሳስሮ የሚሰራ መስሪያ ቤት ማለት ነው። ጤና ጥበቃ ሚኒስቴር ስትል ጤና ጥበቃ ሚኒስቴር የሕዝቡን ጤንነት በስትራቴጂ ቢሆን፣ በታመሙትን ሆስፒታሎች በመገንባት በመጠበቅ ቢሆን፣ ወይንም ቀድሞ በሽታን በመከላከል ይሁን ወይ awareness በመፍጠር ይሁን ጦርነቱን ከበሽታና ከህዝቡ ጤንነት ጋር አድርጎ profession ኑን የሚገልጥበት stage ማለት ነው። So ወደ ፖለቲካ ስንመጣ ፖለቲካ ማለት እነኚህን ሁሉ አስተባብሮ ውሳኔ ሰጭነትና ግብርናውም ይሁን ጤና መከላከያውም ይሁን የትኛውም ሚኒስቴር መስሪያ ቤት የመጨረሻው መቋጠሪያ የስልጣን ኃይል የታሰረበት ቦታ ማለት ነው። ውሳኔ የሚተላለፍበት፣ የአገሪቱ destiny በጥቅሉ የህዝቡ ራዕይና ዓላማ ወይንም ህዝቡን የሚመራው ህግ መርህ የሚረቀቅበት፣ የሚወጣበት፣ የሚተገበርበት ቦታ ፖለቲካው ነው። ስለዚህ አሁን ይህንም ፖለቲካ ተብሎ ሲጠራ የአንድ ሀገር ማዕከላዊ center ኡ ነው ማለት ነው። የአገሪቱ ርዕዮተ ዓለም ቢሆን፣ ባህል ቢሆን፣ የአገሪቱ ኢኮኖሚ ቢሆን፣ እድገቱ ቢሆን፣ ማንኛውም ነገር የሚቋጠርበት center politics ኡ ነው። ስለዚህ ያለ ፖለቲካ አገር ይኖራል ብለህ ማሰብ አትችልም። ያለ ፖለቲካ ህዝብ አለ ብለህ ማሰብ አትችልም። ስለዚህ ፖለቲካ ህዝብ ነው። ፖለቲካ አገር ነው። ፖለቲካ መንግስት ነው። ፖለቲካ ራዕይ ነው። Destiny ነው። ለዚህ ነው ሰዎች ያላቸውን አቅም ሁሉ ተጠቅመው ፖለቲካ መሪ መሆን የሚፈልጉት። ለምን? Root ኡ ብዙ አይነት profession ቢሆንም በስሩ የ power ኡ ማሰሪያ ማዕከል ግን ፖለቲካው ነው። ስለዚህ ፖለቲካን ለቆ normal ኑሮ ተኑሮ ወይንም መንግስት አገር እንሆናለን ብሎ ማሰብ በፍጹም አይቻልም። ወደ መጽሐፍ ቅዱሱ ስንመጣ እግዚአብሔር የተለያየ ብቃት ለሰው ልጆች እንደሚሰጥ፣ ተፈጥሯዊም ብቃት ይሁን ወይንም መንፈሳዊ ብቃት፣ የቅባት አይነቶች ውስጥ ገዢነት ወይንም ንጉስ አንዱ ቅባት ነው። ክህነት የቤተ መቅደስ ወይንም መንፈሳዊ አገልግሎት ሌላ ቅባት ነው።
በብሉይ ኪዳን ሶስቱ ቅባቶች ነበሩ በደንብ የሚታወቁት፣ የነገስታት ቅባት፣ የነቢያት ቅባትና የካህናት ቅባት። በእስራኤልም መንግስት ከኤሊ ጀምረህ እስከ ሳኦል ድረስ ስትመለከት ሶስቱም አገር መርተዋል። ለምሳሌ በኤሊ ዘመን የካህናት መንግስት ነው የነበረው። መንግስት ነው። ህዝቡ ሁሉ የሚመራው በካህኑ ነው። ለዚህ ነው የካህኑ ስርዓት ጦርነት እንኳን ሲወጡ ታቦቱን ይዘው ነው የሚወጡት። የሚመሩት ደግሞ የኤሊ ልጆች ያሉት እነኛ የሞቱት ሁለት ልጆች ናቸው። በሳሙኤል ዘመን ደግሞ አገሩ የሚመራው በነብይ ነው። የነቢያት መንግስት ነው የነበረው። ታቦቱም አልነበረም፣ መቅደሱ ላይም አይደለም ceremony የሚደረገው። ሳሙኤልን ተከትሎ ነበር የሚሰራው እና የነቢያት group ደግሞ በየቦታው ነበረ። ሳኦልም ሲሄድ የምታየውና መንገድ ላይ ነቢያት አግኝቶ ሲተነብይ ነበር። ህዝቡን የሚመሩ ነቢያት ነበሩ። በሳኦል መንግስት ዘመን ስታየው ደግሞ የነገስታት ዘመን ነው። ሳሙኤል በሕይወት እያለ ነው ንጉሥ ያነገሰላቸው። ስለዚህ ሳኦል የመጀመሪያው የእስራኤል ንጉሥ ሆኖ ተሾመ ማለት ነው። ስለዚህ እነኚህ ሶስት ቅባቶች ናቸው ያሉት። አዲስ ኪዳንም ላይ ስታመጣው እነኚህን ሶስት ቅባቶች ክርስቶስ ነው የያዛቸው። በክርስቶስ የተያዙ ናቸው። ክርስቶስ በአብ ቀኝ ተቀምጦ ንጉሳችን ነው። ክርስቶስ ሊቀ ካህናችን ነው። ክርስቶስ ነቢያችን ነው። መጽሐፍ ሲናገር የመጨረሻውን የትንቢት መጠቅለያ ሁሉ ለዮሐንስ የሰጠው ክርስቶስ ነው። ስለዚህ ሶስቱንም office ይዞታል ክርስቶስ። ክርስቶስ ቀጥሎ ምንድን ነው ያደረገው? ምርኮ ማርኮ ለሰው ልጆች ስጦታ ነው የሰጠው። ያ ደግሞ the same way kingdom ለማቋቋም፣ ጉባኤ ለማቋቋም አይደለም፣ አዳራሽ ለማቋቋም አይደለም፣ kingdom ለማቋቋም። Kingdom ኡ spiritual ይሁን እንጂ work out የሚያደርገው ዞሮ ዞሮ ሐዋርያውም የሚሰብከው በዚህ ዓለም ነው። የንግስና ቅባት የተሰጣቸውም የሚመሩት በዚህ ዓለም ነው። የቴክኖሎጂ ቅባት የተሰጣቸው ሰዎች አሉ። እግዚአብሔር የሰው ልጆችን አይምሯቸውን ከፍቶ በተለያየ ነገር ላይ discover እንዲያደርጉ፣ የሆኑ ነገሮችን innovation እንዲኖራቸው ይፈልጋል። እነኛን ነገሮች እንዲያገኙ የሚያደርጋቸው የእግዚአብሔር ቅባትና መንፈስ ነው። ስለዚህ church ከፖለቲካ ውጪ መሆን በፍጹም አትችልም። ይሄ የታሪክ ስህተት ነው። የካቶሊክ ቤተ ክርስቲያን ቀጥታ በአውሮፓ መንግስታት ላይ ልክ እንደ ብሉይ ኪዳን እየቀባች ነበር የምታነግሰው። እሷ ነበረች ንጉስ የምትሾመው የትኛውም አውሮፓ ሀገር ላይ። So የፕሮቴስታንት ተሐድሶ ሲመጣ፣ ማርቲን ሉተር ሲመጣ፣ የአውሮፓ ነገስታት ከካቶሊክ መውጣት ስለፈለጉ የራሳቸውን ነገር ለማወጅ politically የነበረውን ነገር አጡዘውታል። የቤተ ክርስቲያን ተሐድሶ ብቻ ሳይሆን በቤተ ክርስቲያን ውስጥ የነበረውንም አቅም የመናጠቅ ስርዓት ላይ ሄደዋል። ስለዚህ ያንን ከካቶሊክ እጅ ሲወጣ እናንተ መንፈሳዊውን ስሩ፣ እኛ ፖለቲካውን እንይዛለን በሚል እሳቤ የፕሮቴስታንቱ ዓለም ከፖለቲካ ወይንም ከዚህ ቅባት ከእግዚአብሔር ተልእኮ ውጭ ሆነ ማለት ነው። ስለዚህ ይሄ ታሪክ የአንድ ዘመን ሐሳብ ነው እንጂ መጽሐፍ ቅዱሳዊ ሐሳብ አይደለም። አንድ ዘመን ላይ ከቤተ ክርስቲያን የቅባት የበላይነት ወይንም ቤተ ክርስቲያን ያወገዘችው ተወገዘ ነው ምናምን ከሚለው ቅባት ወጥቶ ሲላቀቅ ማለት ነው። በቃ አሁን ቤተ ክርስቲያን ስልጣን አልባ ሆነች በፖለቲካው ላይ። ደግሞ ፖለቲካን እንደ አንድ ጽንፍ ወሰደችው ማለት ነው። ሰዎችም ከእጇ እንዲወጣ ፈልገው ስለነበሩ ያን ጊዜ እናንተ መንፈሳዊውን ስሩ፣ እኛ ፖለቲካ፣ ሃይማኖት በመንግስት፣ መንግስት በሃይማኖት ጉዳይ ጣልቃ አይገባም አይነት፣ መንግስት ዓለማዊ ነው፣ ፖለቲካ መንፈሳዊ ነው ተብሎ፣ መንፈሳዊ ተብሎ ሌላ ታሪክ ውስጥ ተገባ ማለት ነው። ግን ልጆቿ ከሆኑ የሚመሩት ልጆቿን ማስተማር፣ መምራት፣ መገሰጽ፣ ማብቃት፣ መቀባት አለባት። ምክንያቱም ዞሮ እዚህ ጋር church የምትገዛው ህዝብና ፖለቲካው የሚገዛው ህዝብ አንድ ህዝብ ነው። ሁለት ህዝብ አይደለም የሚገዙት። ስለዚህ መሪዎቹም እምነት ያላቸው በፖለቲካው ክደው እንደ ደርግ ምንም አናምንም ብለው ሃይማኖትን ክዶ ከመጣ አይነት ውጪ የእሷው ልጆች ናቸው ቤተ መንግስትም ገብተው የሚመሩት። ሃይማኖት የሌላቸው አይደሉም። እነሱን መገሰጽ የምትችለው እንደ ልጅ ከቆጠረቻቸው ነው። እንደ ጸጋ ቢሮ ከቆጠረች እግዚአብሔር የሾመ ለዚህ ነው፣ ይሄ ነው purpose ኡ ማለት መቻል አለባት። አየህ፣ ካለበለዛ የእግዚአብሔር authority ና ቅባት ላይ ካልሆነች ትታቸው ምን አስፈጽመው ማን ገስጿቸው? እግዚአብሔር ካልገሰጻቸው ማን ገስጿቸው? ትክክለኛውን የመለኮት ስርዓትና ለሰው ልጆች ፍትህና መልካምነት ይሰራሉ? መስራት አይችሉም። ስለዚህ church ራሷን updated ማድረግ አለባት። Church ውስጥ ያሉ በጣም ብዙ ነገሮች በሆነ ዘመን ላይ የመጡ ስህተታዊ ታሪኮች ናቸው። የሆነ ዘመን ላይ ለምሳሌ አንድ ሰው በአካል የምናውቀው ሰው በዚህ ዘመን ያለ የተሳሳተ ሐሳብ ቤተ ክርስቲያን ውስጥ አስርጾ አስገብቶ የሚችልበት ጉልበትና አቅም ላይ ሆኖ ቢያስገባ ያ ሰው ያስገባው ነገር የሚቀጥለው ትውልድ ላይ እንደ እውነት እንደ እምነት ሊከተሉት ይችላሉ። ሰውየው ከስልጣኑ ከአቋሙ የተነሳ ነው ያንን ነገር የሚያመጣው። ለምሳሌ አንድ የቤተ ክርስቲያን ዋና የሚባል መሪ በሌላ ቤተ ክርስቲያን ላሳይ፣ በካቶሊክ ቤተ ክርስቲያን ታሪካቸውን ሄደህ ስታይ ጳጳሶቻቸው የመጨረሻው ጳጳስ የመወሰን አቅሞች አሏቸው። አንዳንድ ጉዳዮች ላይ ይወስናሉ። ድንጋጌ የማውጣት ስልጣን አላቸው በቤተ ክርስቲያኗ ሕግ ውስጥ። የሆነ ጳጳስ በሆነ ጊዜ ያወጣው ድንጋጌ ለሚቀጥለው ትውልድ በ whole ካቶሊክ እምነት ውስጥ የእምነት አቋም ሆኖ ነው የሚቀጥለው። ያ ሰውዬ በምን motive ለምን አወጣው፣ እንዴት ሁኔታው ምን ነበር ያንን ሲያወጣው ምናምን ብለህ ከዚህ ከቤተ ክርስቲያን እውነተኛው መሰረት ከክርስቶስ ካስቀመጠው የሐዋርያት መሰረት ጋር ይሄዳል አይሄድም እንዲህ ይላል። አንዳንድ ጊዜ እኮ ምን አለ ቤተ ክርስቲያን ውስጥ ለምሳሌ በጊዜው ቤተ ክርስቲያን ከፍተኛ አደጋ ላይ ስትወድቅ ራሷን እንድትከላከል ጳጳሳት ተነስተው መግደል ሊፈቅዱ ይችላሉ። ሲያቃጥሉ ቤተ ክርስቲያኖች፣ ሰው የተለያየ ነገር እርምጃ ሲወስዱ፣ ምላስ ሲቆርጡ፣ አፍንጫ ሲፎንኑ፣ ጡት ሲቆርጡ፣ እጅ ሲቆርጡ የሚል ሕግ አለ church ማህደር ውስጥ። ቸርቾች ይህንን ማድረግ ስልጣን እንዲኖራቸው በዚያን ጊዜ የነበረው አመራር group ወስኖ ያደረገው ማለት ነው። So አሁን ያ አካሄድ ይቻላል ወይ ስትል አሁን አይቻልም። አሁን መንግስት አለ። ያን ጊዜ አደጋ ውስጥ ስለነበረች ራሷን ለመከላከል አባቶች ከምንጠፋ ራሳችንን በመከላከል በዚህ መልክ የቤተ ክርስቲያንን order ተከትላችሁ ሂዱ ብለው አድርገው ሊሆን ይችላል። አየህ፣ ዘመን ተሻጋሪ የሆነ ነገር የወንጌል እውነትና የሐዋርያት መሰረት ብቻ ነው። እውነተኛውን አስተምሮ ፖለቲካን አስመልክቶ ስርዓትን አስመልክቶ መደንገግ የሚቻለው ከመጽሐፍ ቅዱሱ ሐሳብ እየተነሳን ስናደርግ ብቻ ነው። ካለበለዛ በአንድ ዘመን ላይ አስፈላጊ ሊሆን ይችላል። እኔ አምናለሁ አንዳንዴ አስፈላጊ የሚሆኑ ዘመኑን አማክለው የሚፈጠሩ ጉዳዮች ሊኖሩ ይችላሉ። መሪዎቻችንን ሰምተን ያንን መከራ ወይንም ያንን ዮርዳኖስ መሻገር ያለብን ግዴታዊ ቤተ ክርስቲያን ጣልቃ መግባት ያለባት ጉዳዮች ሊኖሩ ይችላሉ። አምናለሁ በዛ ልክ። ግን እምነት ሆነው መቀጠል የለባቸው። የቤተ ክርስቲያን እምነት ነው፣ የቤተ ክርስቲያን የዘላለም አቋሟ ነው ተብሎ መካሄድ የለበትም። ስለዚህ ፖለቲካውን ቤተ ክርስቲያን redefine ማድረግ አለባት፣ መተርጎም አለባት። እንደገና ስተረጉም እንደ ካቶሊክ ወይንም እንደ ቀደሙት ቤተ እምነቶች በቀጥታ ፖለቲካ ውስጥ ገብታ የፖለቲካ ሐሳብ አራምዳ አይደለም። እዛ ስትገባ የምታራምደው የወንጌሉን እውነት፣ የሰው ልጅን ክቡርነት በፍትህ በጽድቅ በእኩልነት ሁሉ ተጠቃሚ የሚሆንበትን በማስተማር የሰውን ሞራል ሕሊና መጠበቅ መቻል አለባት። ካለበለዚያ አይሆንም። ሰው እኮ ልቦና አለው። ልቦናው የሚገዛ ደግሞ በእምነት ቃል ነው፣ በእግዚአብሔር ሕግና መርህ ነው። እሱ ካልሆነ አይገዛም ልቦናው። ስለዚህ ቤተ ክርስቲያን አገር ላይ ትልቅ አቅም እንዳላት ማወቅ አለባት። የሰው ልጆችን ልቦና በቅንነት በእምነት፣ ከውጭ የሚመጣ አይደለም። ቅንነት በገንዘብ የሚገዛ አይደለም። ኢኮኖሚ invest የሚደረግ አይደለም። በቴክኖሎጂ የምትሰጠው አይደለም። ለሰው ልጅ በትምህርት መልካም አርግ ብለህ በማስተማር የምትሰጠው አይደለም። በውስጥ በልቦና ውስጥ የሚፈጠር የጸጋ ጉልበት ነው። ወንድምን መውደድ፣ ጠላትን መውደድ፣ ይቅር ማለት፣ ከእልከኝነት መውጣት፣ ይሄ የቤተ ክርስቲያን ጉልበት ነው። ግን ቤተ ክርስቲያን ይህንን ከመስራት ይልቅ እልከኞች እንዲሆኑ፣ ሌላውን ሃይማኖት እንዲያጠቁ፣ በሌላው ላይ እንዲነሱ፣ እንደ ጠላት እንዲቆጥሩ በጣም አቅም እየሆነች እኮ ነው የመጣችው በታሪክ ውስጥ። ሰውን እያቃጠለች፣ እየቆረጠች፣ እየገደለች ነው። እንደሱ አይደለም አሁን መሆን ያለበት። አሁን ፖለቲካው ራሱን ችሎ ተጠናክሯል። ቤተ ክርስቲያን ግን ልጆቿን ለፖለቲካ ማሰልጠን አለባት። Redefine ስናደርገው ቤተ ክርስቲያን የተቀቡ ልጆች፣ የእግዚአብሔር ጸጋ ያላቸው ልጆች ፖለቲካ ውስጥ ገብተው በዚህ ራዕያቸው እንዲንቀሳቀሱ መግፋት ማስተማር አለባት። እሷ ግን ገብታ የፖለቲካ ሀሳብ ማስፈጸም የለባትም። አገራዊ አጀንዳና ፖለቲካ ሊለያዩ አይችሉም። ይሄ በደንብ መታወቅ አለበት። ሰዎች እዚህ ሀገር ላይ ያልገባቸው ነገር ቢኖር፣ በደንብ ያልተረዱት፣ ፖለቲካ የአገር አመራር ነው፣ አገር ነው። ቅድም define ሳረገልህ center ኡ ፖለቲካ ነው፣ ግብርና አይደለም center ኡ፣ ቴክኖሎጂ አይደለም። የአገር center ማዕከል ስልጣን የተቋጠረበት ስልጣኑ ነው ዋናው እኮ። ዛሬ ጠቅላይ ሚኒስትሩ ተነስተው ግብርናው በዚህ በኩል ነው መሄድ ያለበት ቢሉ፣ ግብርና ሚኒስቴሩ ወይ አመራር ምናምን የሚባለው ይሄ ግብርና ላይ ተቀጣሪ ሆኖ ወረዳ ድረስ ተዋቅሮ የሚሰራው group ምንም ማድረግ አይችልም። ለምንድን ነው የእርሻ ወይንም የግብርና እውቀት እንኳን ሳይኖረው ፖለቲካው ግብርናው ላይ መወሰን የሚችለው ብትል ማዕከሉ ፖለቲካ ስለሆነ ነው። ዛሬ መከላከያውን ተነስቶ ሱዳንን ውረሩ ቢሉ ዛሬ ማታ ካርቱም ይገባሉ፣ ያሸንፋሉ ማለት ዛሬ ማታ ካርቱም ይገባሉ። ጠቅላይ ሚኒስትሩ ናቸው የሚወስኑት። እሳቸው አሁን ወታደር ናቸው ወይ ብትል አይደሉም፣ አገር ናቸው። አገር ነው እየመሩ ያሉት። ስለዚህ አሁን ፖለቲካ ውጪ ሰዎች ፖለቲካን በጣም እዚህ ሀገር በጣም በጣም ያልነቃን የተኛ ማህበረሰብ መሆኑን የምታውቀው ፓርቲና መንግስት ለይተው አያውቁም። ይሄ ነው በቃ ትልቅ ስህተት። መንግስት ማለት አገር ማለት ነው። መንግስት ማለት አገር ማለት፣ ፓርቲ ማለት አገርን ለመምላት የተሻለ ራዕይ አለኝ ብለው የተሰባሰቡ ሰዎች በየርዕዮተ ዓለማቸው ተከፋፍለው ተደራጅተው መንግስት ለመሆንና አገር ለመምራት የሚወዳደሩ ማለት ነው። በሌላ አባባል በእኛ ሀገር ልምድ ውስጥ አላለፍን ይሆናል እንጂ ፓርቲዎች አንዱን ጥለው፣ ለምሳሌ ኦባማ ወድቆ ትራምፕ መጣ። አሁን ደግሞ ህዝቡ ትራምፕን አየውና የትራምፕ ርዕዮተ ዓለሞች የፓርቲው አቋሞች አገራችንን ይምራ ብለው ነበር አገር የሰጡት። So አዩትና አይ የትራምፕ አካሄድ አገር የሚመራ አይደለም ብለው እንደገና የባይደንን አመጡት ማለት ነው። ሲለዋወጡ መንግስት እኮ አይለወጥም። አገር ማለት እሱ ነው። የሚገቡት ርዕዮተ ዓለሞች ናቸው የሚለዋወጡት፣ የሚገቡት vision ኦች የሚለዋወጡት። አሁን እኮ እየታሰበ ያለው አሁን በዚህ ዓመት ምርጫ አለ። ምንድን ነው አሁን ፍትሐዊ ምርጫ ቢሆን ምንድን ነው የሚፈጠረው? የሚፈጠረው እኮ አንድ አገርን እመራለሁ የሚል ፓርቲ፣ አሁን መንግስት የሆነ ፓርቲ አለ። ሌላ ፓርቲ ኢዜማ በለው ወይንም ኦፌኮ በለው ወይንም የተለያዩ ፓርቲዎች ብለህ ጥራቸው። እነኛ ፓርቲዎች ምን ሊሉ ነው? የዚህ የብልጽግና ፓርቲ አገር እየመራበት ያለው system ህዝቡ ስለማያዋጣክ ብለው አቋማቸውን አስተዋውቀው፣ ርዕዮተ ዓለማቸውን፣ ኢኮኖሚ ስትራቴጂያቸውን፣ ምናምናቸውን አስተዋውቀው ህዝቡ እነኚህ ይሻላሉ ብሎ ሲመርጣቸው የት ይገባሉ? ቤተ መንግስት ይገቡና መንግስት ይሆናሉ። ፓርቲ መሆናቸው ይቀራል። መንግስት ይሆናሉ። መንግስት ሲሆኑ ኢትዮጵያን ነው የሚመሩት። ርዕዮተ ዓለማቸው የሚከተልም ማይከተለውን ህዝብ ነው የሚመሩት። አልገባውም ህዝቡ ፓርቲና መንግስት ምን ማለት እንደሆነ። ስለዚህ ነው መንግስት የሚባለው አቋም ላይ ሁላችን መሳተፍ አለብን። እኔ መንግስታዊ አቋም ነው ያለኝ፣ ፓርቲያዊ አቋም የለኝም። ፓርቲ የአንድ ወገን መንግስት ለመሆን የሚያደርገው ጥረት ላይ ከተሳካለት መንግስት ሆኖ ያንን አመራር ይዞ ይቀጥላል። ለምሳሌ እኔ ኢህአዲግ እንደ መንግስት አገር ሲመራ መንግስታዊ አቋም ስላለኝ፣ አገራዊ ማለት ነው፣ ለህዝብ የሚጠቅም ለአገር የሚጠቅም ነገር ላይ ሁሉ እሳተፋለሁ። ኢህአዲግ ወርዶ ብልጽግና ሲመጣ የፓርቲ አቋም አይደለም ያለኝ። ብልጽግና ፓርቲ እንደ ሀገር እንደ ህዝብ የሚጠቅመውን ነገር ሁሉ አብሬው እሰራለሁ። ድንገትም ሄዶ ኢዜማ ቢመጣ ከኢዜማ ጋር እንደ ሀገር እንደ ህዝብ፣ ለምን የእኔ ራዕይ ሀገርና ህዝብ ነው እንጂ የእኔ ራዕይ የፓርቲ ራዕይ የፓርቲ አቋም አይደለም። አገሪቱ ግን በእኔ እምነትና እውቀት ውስጥ የትኛው ፓርቲ ቢመራ አገሪቱን ያሳድጋል የሚለው ባለው ጥንካሬ፣ ባለው የስትራቴጂ ስፋት፣ ባለው የመዋቅር እታች ወረዳ ድረስ የመድረስ ጉልበት ለአገር ለህዝብ የሚጠቅም እንጂ አራት ሰዎች ተሰብስበው ቤተ መንግስት ቢገቡ አገር አይመሩም፣ መንግስት መሆን አይችሉም። በጣም የሚገርሙ እኮ ፓርቲዎች አሉ እኮ። ስድስት ጓደኛሞች ተሰብስበው ፓርቲ አቋቁመው የሚቀጥሉበት አገር እኮ ነው። የት ወረዳ፣ የት ህዝብ ጋር፣ የት ርዕዮተ ዓለም፣ የት ራዕይ ኖሯቸው ነው ፖለቲካ ውስጥ ገብተው involve የሚሆኑ? በጣም የሚገርም ነው። አንዳንዱ ደግሞ አንድ ወገንን፣ አንድ ህዝብን፣ አንድ ብሔርን፣ አንድ የሆነ ሃይማኖት ቡድንን ለማገልገል የተቃኘ መንግስት ቢሆኑ እነሱ ምን ሊሆኑ ነው? ለምሳሌ አሁን አንድ ሃይማኖት ላይ ያተኮረን የሚንቀሳቀሱ group ኦች አሉ። ብሔር ተኮር ሆነው ሃይማኖት ተኮር ሆነው የሚንቀሳቀሱ group ኦች አሉ። እነኛ group ኦች መንግስት ቢሆኑ፣ መንግስት ማለት የመረጠህም ያልመረጠህም ማለት ነው የምትመራው። መንግስት ማለት አገራዊ ኢኮኖሚውንም መከላከያውንም ባህሉንም ሁሉንም ነገር የሚመራ ማለት ነው። አሁን እነኚህ ፓርቲዎች መንግስት ሁኑ ብለህ ብትመርጣቸው ሃይማኖትና ብሔር ተኮር የሆኑት እላይ ወጥተው መንግስት ሲሆኑ ምን ሊሆኑ ነው? በሌላ አማርኛ ሙሉ ኃይል ሰጣቸው። መንግስት ስትሆን ሙሉ ኃይል ነው የሚኖርህ። ዛሬ ማታ ማዘዝ የምትፈልገውን የጦር መሳሪያ አዘህ የምትፈልገውን እርምጃ መውሰድ መብት አለክ። በህግ የተረጋገጠ ህጋዊ ነህ። የህግ ኃይል ስላለህ ማለት ነው። ዛሬ የግብርናውን አቋም ቀይሬያለሁ ብለህ፣ ዛሬ የውጭ ግንኙነት አቋሙን ቀይሬያለሁ፣ በቃ ምንም እኛ ከማንም ሀገር ጋር ምንም አንፈልግም ዘግተናል ብሎ ሊያወጣ ይችላል። ሚንጫጫ ይንጫጫል እንጂ የማውጣት የህግ right ያለው መንግስት የሆነው አካል ነው። ይሄ በብሔር የሚመራ፣ በሃይማኖት የሚመራ አንድ ወገን መንግስት ስታረገው የቀሩት አገሪቱ ላይ ያሉ ሃይማኖቶች ምን ይሆናሉ? የቀሩት አገሪቱ ላይ ያሉ ብሔሮች ምን ይሆናሉ? ሙሉ ኃይል ለዚህ ሰጥተው ማለት ነው። ስለዚህ ነው የብሔር ፖለቲካ ለዚህ ሀገር አይጠቅምም፣ አይጠቅምም። እኔ በማምነው አገር እንጂ የማምነው የሆነ ብሔር group አይደለም ማምነው። አገር ነው መሆን ያለብን። እንደ አገር ነው መንቀሳቀስ ያለብን። መንግስታዊ ኃይል ማለት ምን ማለት እንደሆነ ስናውቅ ማለት ነው። መንግስት ሆነ አንድ ነገር ሲባል ምን ሆነ ነው የምንለው። ስለዚህ ሰው እንኳን እኔ አሁን ጊዜውም አይደለም ለመናገር እንጂ ሰው ለመምረጥ ካርዱን ሲወስድ ማንን እንደሚመርጥ ማወቅ አለበት። ምክንያቱም ያቺ ካርድ ሰውየውን legal power የምትሰጥ ካርድ ናት። ማንን እንደሚመርጥ የማያውቅ ህዝብ ደስ ስላለው ብሔሩን፣ ደስ ስላለው ሃይማኖቱን፣ ደስ ስላለው የሸረቡለትን ተንኮል፣ ደስ ስላለው 500 1000 ብር ከፍለውት ምረጠን ብለው ስለቀሰቀሱት፣ የሚያውቃቸው ዘመዶቹ ጓደኞቹ ስለሆኑ መርጦ ከመጣ ነገ ህጋዊ ኃይል ሲይዙ ምን እንደሚያደርጉ ማወቅ አለበት። እኔ አሁን የእናቴ ልጅ ምረጠኝ ቢለኝ አልመርጠውም። የእናቴ ልጅ ስለሆነ አልልም። ምንድን ነው ራእይክ? ምንድን ነው መንግስት ስትሆን ለአገር ለህዝቡ የምታረገው? አየህ፣ ዘላለም ፖለቲካ ውስጥ involve እያደረገ ነው። አሁን እንኳን የተናገርኩት የፖለቲካ ሀሳብ ነው የሚመስላቸው ሰዎች፣ ግን reality ው ይሄ ነው። ከዚህ ወዴት ነው የምንሄደው? ሀገር ለመምራት፣ ትውልድ ለመምራት፣ ህዝብ ለመለወጥ የተላክን እኛ በክርስቶስ kingdom mind ሰውን ሁሉ ለመለወጥ የተላክን። እስኪ ጳውሎስን አስበው። ምን ብሎ ነው የሚናገረው? ስልጣን ከእግዚአብሔር ነው የሚገኝ ይላል። ለስልጣን ተገዙ ይላል። ሌላ ቦታ ላይ ስትመጣ ደግሞ ከሁሉ አስቀድማችሁ ለባለስልጣን ለነገስታት ጸልዩ ይላል። ለምን? ምን ያስፈልጋል? እነሱ ጋር መነካካት ምናምን አትልም። አሁን ብዙ ሰው ለጠቅላይ ሚኒስትሩ ስለምጸልይ አልገባቸውም እኮ ጠቅላይ ሚኒስትሩ፣ በተለይ ጴንጤው ዝም ብሎ ጓደኛው ምናምን ነው የሚመስለው፣ አላወቀም። የርዕዮተ ዓለሙን የብሔሩን አጀንዳ ምናምን ነው የሚያስበው በ mind ኡ። እኔ እንደሱ አይደለም የማስበው። እኔ የማስበው መንግስታዊ ኃይል ነው። ጠቅላይ ሚኒስትሩ የአገሪቱ መንግስት ናቸው። ክርስቲያን መሆናቸው አይደለም ጥያቄ፣ መንግስት ናቸው። ይልቁኑ ለሃይማኖት ቤተሰቦች የሚል ደግሞ አለ። ይልቁኑ የእግዚአብሔር ቅባት ላረፈበት የሚላል። ይልቁኑ መንፈስ ቅዱስ በውስጡ የሚኖር፣ ይሄ ሁሉ benefit እያለ ለጠቅላይ ሚኒስትሩ ባልጸልይ ይገርመኛል። ለሀገር እየጸለይኩ ነው ማለት ነው ለሱ ስጸልይ እንጂ ፓርቲ ላይ አይደለም side ኡ፣ ከመንግስት side ነው መንቀሳቀስም ማመንም ያለብን ማለት ነው። ቤተ ክርስቲያን ማወቅ ያለባት ማለት ነው ምንድን ነው role ዋ ሲባል የመጀመሪያ ህዝቧን ማንቃት አለባት። ቤተ ክርስቲያን ውስጥ ያለው ህዝብ ፖለቲካን ትቶት ከሆነ ነገ ህጋዊ ኃይልና ስልጣን ያለው ወገን፣ የተሳሳተ ወገን መንግስት የሆነ ዕለት የሚሆንባት ነገር ሁሉ ቤተ ክርስቲያን ህጋዊ ነው። ይህንን ደግሞ አይተነዋል እኮ፣ ምንም አያስፈልገን ማረጋገጫ። እንደዚህ ውሰደው እስኪ። ደርግ ኃይለ ሥላሴ ንጉሱ እያሉ የመንፈስ ቅዱስ እንቅስቃሴና የወንጌል የሚሽነሪዎች ጉልበት ሰውየው ከምዕራባውያን ጋር የተገናኘ ነገር ስለነበራቸው በብዛት ወደኛ ሀገር መጥተው ነበር። ነገር ግን በሳቸው መንግስት ውስጥ የነበሩ መሳፍንትና መኳንንት በሃይማኖት መሪዎች እየተጠመዘዙ ይሄንን ለመከላከል ተብሎ የተወሰደ እርምጃ ቤተ መንግስት ውስጥ ሚሽነሪዎች፣ የወንጌል አማኞች ክርስቲያኖች የደረሰባቸውን በደል ለመናገር ንጉሱ ጋር ሄደው እዛው ተገለው የተቀበሩ አሉ። ቤተ መንግስት። ይህ ታሪክ እኮ ነው። 100 ዓመት ያልሞላው ታሪካችን ነው። ይሄ ደርግን ውሰደው። እያንዳንዱን የአምልኮ ቤት ዘግቶ ከኢያፓ ተቃዋሚ ፓርቲ እኩል እየረሸነ ወንጌላውያንን የክርስቶስን ወንጌል አምናችኋል በሚል ብቻ የምዕራባውያን ፖለቲካ አራማጅ ብሎ ገሏቸዋል። እሺ፣ ኢህአዲግን ውሰደው። ኢህአዲግ በጣም ጥሩ ነው። ለምን? በሕገ መንግስቱ መብት ሰጥቶን የአምልኮ ነፃነት ሰጥቶናል። ነገር ግን የአምልኮ ነፃነት ከአዳራሽ የዘለለ ስርዓት አይደለም። እንግዲህ ኢህአዴግ ሲገባ ነው እኛም church የከፈትነው። የነበረውን conspiracy እናውቀዋለን። 25 ዓመት church መርቻለሁ። በኢህአዴግ መንግስት እንጂ የመራሁት በደርግ ወይንም በብልጽግና አይደለም። በኢህአዴግ መንግስት ውስጥ church ስንመራ ፌዴራል ጉዳዮች በለው፣ ፍትህ ቢሮ በለው፣ ምናምን በለው፣ ከዛ ደግሞ ጫን ብለህ የተለያዩ አገሮች ከተሞች ላይ ስትሄድ ያለው እንዳናድግ በመመሪያ የተቆላለፈ፣ እንዳንሰፋ፣ economically ጠንካሮች እንዳንሆን፣ እንዳንወጣ፣ ወደ አገር ወደ nation እንዳንሻገር ነፃነት የሰጡን መስሎ አዳራሽ ውስጥ ብቻ የሆነ ጩኸትና ልምድ ያስለመደን ኢህአዴግ ነው። አሁን በአዋጅ በኢትዮጵያ ሕግ ሃይማኖት ሆነናል። አገራዊ ሃይማኖት ሆነናል። አዳራሽ ሳይሆን አሁን ህዝብ ነን። ህዝብ ከሆንን የህዝብ ጉዳይ ሁሉ ይመለከተናል። ህዝብ ከሆንን ህዝቡ ሲወድቅ ይሰማናል። የእኛ ህዝብ ነው። ቀላል ህዝብ እኮ አይደለም ያለን። የእኛ ህዝብ ነው። ኢኮኖሚው ድሃ ሲሆን የእኛ ህዝብ ነው። ግለሰቦች እላዩ ላይ የፈቀዳቸውን ሲያደርጉ የእኛ ህዝብ ነው። ህዝባችንን ነው እየጎዱ ያሉት። ሌሎችም ሃይማኖቶች እንዳሉ ሆነው እንደ ህዝብ እንደ ሀገር ግን አብረን አንድ ህዝብ አንድ ሀገር ነን። ስለዚህ ይህንን ስናስብ ህዝባችን የሚመራበት ህጋዊ ኃይል ንጹህ፣ ቅዱስ፣ መልካም መሆን እንዳለበት እያንዳንዱ ቤተ ክርስቲያን መሪና አማኝ ማወቅ አለበት። እርግጠኛ መሆን አለበት። የቤተ ክርስቲያን መሪዎች አገሪቱ በህግ የምትመራበት ህጋዊ ኃይልና ስልጣን የያዘው ወገን ንጹህ ህዝብ ነው ወይ? ንጹህ ህዝብ ማለት የማያዳላ ማለት ነው። ንጹህ ህዝብ ሌባ ያልሆነ ማለት ነው። ያንን ህጋዊ power የያዘው ፍትህ ያነገሰ ነው ወይ? ራዕይ ያለው ነው ወይ? አቋሙ ምን አይነት ነው ተብሎ መታሰብ አለበት፣ መታወቅ አለበት። ያንን ሳያረጋግጡ የቤተ ክርስቲያን መሪዎች በፖለቲካ ውስጥ involve አንሆንም እንዲህ አንሆንም ቢሉ ነገ ህጋዊውን መብት ይዞ ኃይል ይዞ የመጣው በፈቀደው መልክ ቅድም እንዳልኩ ብሔር ተኮር፣ ሃይማኖት ተኮር፣ ምናምን ተኮር የሆነ ወደ power መጥቶ የሚፈልገውን ነገር ሲያደርግ እናገኘዋለን ማለት ነው፣ ህጉ ስለሚሰጠው ኃይል።